መጽሐፍ የያዛችሁ በትንቢተ ኤርሚያስ ምዕራፍ 18 ማካፍላችሁ ርዕስ አሜን አይባልም። አንድ ትንቢታዊ ቃል ልናገር። እዚህ ልክ ስመጣ መንፈስ ቅዱስ እንዲህ አለኝ፣ ነገራችሁ ተፈቷል። እስቲ ከጎናችሁ ያለውን ሰው ነገር ተፈቷል በሉ። ተይዞ የነበረው ነገር ተፈቷል። ተናገሪ፣ ትንቢት ነው። ተፈቷል በሉት። ኢየሱስ ማን ነው? ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል እንዲህ አለ፣ ተነስተ ወደ ሸክላ ሰሪው ቤት ውረድ ውረድ፣ በዚያም ቃሌን አሰማሃለሁ።
አሰማሃለሁ።
በዚያም ቃሌ ምን እላለሁ?
አሰማሃለሁ።
አሰማሃለሁ። ቁጥር 3 ወደ ሸክላ ሰሪው ቤት ወረዱ፣ እነሆ ስራውንም በመንኮራኩሩ ላይ ይሰራ ነበር። ከጭቃው ይሰራው የነበረው ዕቃ በሸክላ ሰሪው እጅ ምን አለ?
ተበላሸ።
ተበላሸ። ሸክላው ሰሪው እንደ ወደደ መልሶ ሌላ ዕቃ አርጎ ምን አደረገው?
ሰራው።
ሰራው። እስኪ እንደ ወደደ አርጎ ሰራው በልስ። እግዚአብሔር ነገራችሁን እንደገና ሌላ አርጎ ይሰራዋል። አንድ ሰው ጮሆ አሜን ይበለኝ። ማካፍላችሁ ርዕስ ነገራችሁ በእግዚአብሔር እጅ ነው። እስቲ ከጎን ያለውን ሰው ነገርሽ በእግዚአብሔር እጅ ነው በያት። ተንቢ ነገር በእግዚአብሔር እጅ ነው በሉት። ቀኝ እጃችሁ ከፍ አድርጉና ጠላቴ ስማ በሉት። ነገሬ በእግዚአብሔር እጅ ነው። አዎ ነገሬ በማን እጅ ነው? ከትላንትናው ይልቅ እግዚአብሔር ነገራችንን አሳምሮ ይሰራዋል፣ አስውቦ ይሰራዋል፣ አስተካክሎ ይሰራዋል። ዘመድ፣ ጎረቤት፣ ጓደኛ እስኪነጋገር በዚህ 7 ቀን እግዚአብሔር ስራችንን ይሰራል። ጠላት አበላሽቶ የሄደውን ስራሽን እግዚአብሔር ይሰራል። እጅሽ ዘርጊና አሜን እያልሽ ተቀበይ በጌታ። እግዚአብሔር ስራችንን ይሰራል። እግዚአብሔር ውብ አድርጎ እንደገና ይሰራል። እጃችሁ ከፍ አድርጉና ይሰራል። መልእክት አለኝ ዛሬ። እግዚአብሔር ነገርሽን እንደገና ውብ አድርጎ እግዚአብሔር ከትላንትናው ከካቻምናው ከአምናው ይልቅ በዚህ ክረምት በዚህ 2 ወር ጌታ ኢየሱስ እንዲህ ይልሻል፣ እጅሽን በአፍሽ እስክጭኚ ያንቺን ስራ እኔ እሰራለሁ አለኝ። ዘመድ አይሰራም፣ ጓደኛ አይሰራም፣ ጎረቤት አይሰራም፣ ባለስልጣን አይሰራም። የሰው እጅ የሌለ አሻራ የሌለበትን ስራ እግዚአብሔር ይሰራልሻል። የኔ ነው የሚል ሰው እጁን አሜን እፈስ እፈስ። እስቲ እግዚአብሔር ይሰራል በሉኝ። ምን እንደማይታውቃላችሁ በሰፈር በስራ ቦታ በምትሄዱበት ሰዎች ይጠቋቁሙ። እንዴ ማን ሰራ ስራዋን? ማን አስተካከለ ስራዋን? ጌታ ኢየሱስ ምስክሬ ነው ምላችሁ እዚህ ቤት የመጣ ሰው ሁሉ የሚቀጥለው እሁድ እዚህ ቤት ለምስጋና ይመጣል። ቁጥር 5 ጠላት ዛሬ ይወርቃል። በእያንዳንዱ ይኸው ስማኝ፣ በእያንዳንዱ ኪሎ ሜትር የሆነ የሚወርቅ ሰይጣን አለ። በየተራመዳችሁበት እርምጃ ሁሉ የሚወርቅ መንፈስ አለ። ግድ የላችሁም ይወርቃል በሉ። መንፈስ አለ ምን እንደማይታውቃላችሁ? ስማችን፣ አድራሻችን፣ ምናችን ወስዶ ሊያስጠነቁሉ ሄዶ ጠንቋይ ቤት ሲወርቁ ያለው፣ ሲመቱ ያለው፣ ሲመቱ ያለው ይከስራል፣ ትወድማ እያቃቅር እያወጡ ያንቺ ነገር አቲካ ተካባ ልናገር፣ ልቀቀኝ፣ ልናገር በኢየሱስም እነሆ ዛሬ ወደቁ። መልእክት አለኝ ዛሬ። አቤት ከጎንሽ ያለችውን እንደገና እየሰራ ነው ጌታ በሉ። ቁጥር 4 እንዲህ ይላል፣ ከጭቃው ይሰራ የነበረው ዕቃ በሸክላው ሰሪው እጅ ምን አለ?
ተበላሸ።
ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ
ሰራው።
አልሰማችሁኝም? አንብበው እስኪ።
ከጭቃም ይሰራው የነበረ ዕቃ በሸክላው ሰሪ እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪው እጅ እንዳለ እንዲሁም እናንተ በእኔ እጅ አላችሁ።
እስቲ አንድ ሰው ጮኾ ይበል። አጠገባችሁ ያለውን ሰው እኔ በሉ እስኪ፣ የኔ ነገር በእግዚአብሔር እጅ ነው፣ በሰው እጅ ምንም ነገር የለም በሉ። በኢየሱስም ከዚህ ቤት ሳትንቀሳቀሱ ስራችሁ ተሰርቶ አልቆ ቤታችሁ ላይ ይጠብቃችሁ። ያመነ ሰው ካለ ጮኾ አሜን ይበለኝ። ከወንድሜ ጋር ተባብረን ያነበብነው ክፍል እስራኤል የምትባል አገር በባቢሎናውያን እጅ ምን ሆና የነበረችበት ሰዓት? ወድቃ የነበረችበት ሰዓት ነው። ወይም ግዞተኛ ሆና ታስራ ወይም ምርኮኛ ሆና ወድቃ የነበረችበት አደገኛ time ላይ ነው። ይህ ከነቢያቶች መካከል genuine የሆነው ነቢይ፣ ነቢይ ኤርሚያስ ወድቆ ለነበረው ለእስራኤል፣ ከስራ ለነበረችው እስራኤል፣ ሉዓላዊነቷን አጥታ ለነበረችው እስራኤል፣ መቅደሷ ፈርሶ ለነበረችው እስራኤል፣ ሕዝቧንም አጥታ ለነበረችው እስራኤል ከሰማይ ከእግዚአብሔር ዘንድ ይዞ የመጣ የማጽናናት ቃል ነው፣ የትንቢት ቃል ነው። በግዞት ቤት ውስጥ ሆኖ የመከራ እንጀራ እየበሉና እየጠጡ በነበሩበት ሰዓት፣ የሰው ሁሉ ልብ ተሰብሮ የነበረበት ሰዓት፣ 70 ዓመት ሙሉ በባቢሎን ውስጥ ምን ሆኖ የነበሩበት ሰዓት ነው? ባሪያ ሆኖ የነበሩበት ሰዓት ላይ ከነቢዩ ኤርሚያስ አፍ እግዚአብሔር ይህንን ቃል እየተናገረ መጣ። ነቢዩ ኤርሚያስ ይህንን ቃል ከእግዚአብሔር ዓለም ተቀብሎ ወደ ሸክላ ሰሪ ቤት ሄደ። እግዚአብሔር በመንፈስ ቅዱስ ምሪት መራውና ወደ ሸክላ ሰሪ ቤት ውረድ አለው። ለምንድን ነው የምወርደው ብሎ ሲጠይቀው በሸክላ ሰሪ ቤት ማሳይ አንድ secret አለ፣ አንድ ሚስጥር አለ። እስራኤል መውደቁን ነው ያየው፣ መማረኩን ነው ያየው፣ መሸነፉን ነው ያየው፣ ሉዓላዊነቱ ማጣቱን ነው ያየው። እስራኤል ቢወድቅም በእኔ እጅ እንዳለ አላወቀም። ቢሸነፍም በእኔ እጅ እንዳለ አላወቀም። ቢደክምም በእኔ እጅ እንዳለ አላወቀም። ይህንን ለአንተም ለእስራኤልም እንዳውቅ እንዳሳይ ወይም እንዳስረዳ ሂድ ወደ ሸክላ ሰሪ ቤት ብሎት ላከው እግዚአብሔር። ማንን? ኤርሚያስን። ኤርሚያስ ሸክላ ሰሪ ቤት ሮጦ ሲሄድ ሸክላው ሰሪው በዕለቱ በመንኮራኩሩ ላይ ምን እያደረገ ነበር ይላል? ይሰራ ነበር ይላል። አቤት፣ ይሰራ ነበር። እየሰራ እያለ እየሰራ ያላት እጁ ላይ የነበረችው ምኑ ይላል? ሸክላው ምን ሆነበት ይላል? ተበላሸበት ይላል። እየሰራ አየው። እየሰራ ያለው ነገር ደግሞ ምን ሆነበት አየ? ሲበላሽበት አየ። ሶስተኛ ደግሞ የተበላሸበትን ነገር አፍርሶ መልሶ ሲሰራ አየው ይላል። የሚገርመኝ ነው፣ የሚገርመኝ ቃል ነው ይሄ ቃል። ትላንትና ወዲያ ቅዳሜ ምሽት ላይ ለእሁድ ስጸልይ የተቀበልኩት መልእክት ነው እና እግዚአብሔር ይህንን ቃል አውጅ፣ ስለ ኢትዮጵያም ስለ ሕዝቡም ይህንን ቃል አውጅ አለ። ኢትዮጵያ በማንም እጅ አይደለችም፣ በሰራዊቱ በእግዚአብሔር እጅ ናት። ጮኻችሁ ሲ አሜን ብላችሁ ውሰዱ ሲ። እና እንደዚህ አለ፣ እንደዚህ አለ። ልክ ሸክላ ሰሪው እጅ መንኮራኩሩ ላይ ያለችዋ የምሰራት ነገር ስትበላሽ ወዲያውኑ እግዚአብሔር ኤርሚያስን አንድ ነገር አዘዘው። አዘዘው። ምንድን ያዘዘው? ወደ ደጅ ውጣ አለው። አንድ ሚስጥር እነግርሃለሁ አለው። ወደ ደጅ በወጣ ሰዓት ላይ በሸክላ ቤት ውስጥ ገብተህ ያየውን ነገር ሁሉ ተመለከትክ አለ። ሲሰራ የሆነበትን አየው አለ። አዎ አይቻለሁ። ሲሰራ እየሰራ እያለ ምን ሆነበት? ተበላሸበት። የተበላሸበትን ነገር ምን አደረገ? አፈረሰው። እንደገናስ እንደወደደ አድርጎ ሰራዋል። እንኪያው አንድ እኔ በእጄ አበጃጅቼ የሰራሁት ሰው ሸክላው መልሶ አፈራርሶ ከሰራ እንኪያውስ አለ። Come on፣ እዚህ ቤት አንድ ደቂቃ ስሙኝ። ሰይጣን ትዳርሽ ተበላሽቷል፣ ቢዝነስሽ ተበላሽቷል፣ አገልግሎትሽ ተበላሽቷል፣ ስራህ ተበላሽቷል፣ ጤንነትህ ተበላሽቷል፣ ከዚህ በኋላ ተስፋ የለህም እያለ የመጣ ሰው ሰበር መልእክት አለኝ። ያንተ ነገር አልተበላሸም፣ እግዚአብሔር እየሰራው ነው። ሶስት ጊዜ እጃችሁ ከፍ አድርጉና የኔ ነገር አልተበላሸም በሉ። እግዚአብሔር እየሰራው ነው በሉ። ጠላቴ ሆይ ስማ በለኝ። የኔ ነገር አልተበላሸም፣ እግዚአብሔር እየሰራው ነው። አሜን። እግዚአብሔር ምን እያደረገው ነው? በጌታ ከጎናችሁ ያለውን ሰው ከቀኝ ከግራ እየነካችሁት ያንቺ ነገር እኮ እየተሰራ ነው በይ። ሰፈር፣ ቤተሰብ የሚነጋገርበት ነገር ዛሬ ከዚህ ቤት ይዛችሁ ትወጣላችሁ። መቼ ነው እኔ የቤት ባለቤት የምሆነው? መቼ ነው እኔ መኪና የሚይዘው? መቼ ነው እኔ እንደ ሰው የምሰራው? መቼ ነው እንደኔ እግዚአብሔር ሚድረኝ? ሚአካታካ ሺካታካ ሂቹቹቹ ፓፓፓያ እተነብያለሁ። ከዚህ ኮንፍራንስ ከዚህ ፕሮግራም በኋላ ያንቺ ነገር በእጅሽ ላይ ይመጣል። ያንቺ ቁልፍ በእጅሽ ላይ ይመጣል። እግዚአብሔር ሰርቶ የጨረሰው ነገር እጅ ላይ ይመጣል። ውሰድ አሜን በልና ንገረው፣ ንገረው፣ እግዚአብሔር እየሰራ ነው በለው። ድገምና እግዚአብሔር እየሰራ ነው በለኝ። አንዳንዶቻችሁ ከቄራ ጎፋ ወደ ቤት ሳትደርሱ ሰርቶ ያለቀ ነገር፣ ተከናውኖ ያለቀው ነገር፣ አልቆ እጃችሁ ላይ የሚገባ ነገር አሜን በይና ውሰጂ። ኦፎሌ ዮሐንስ ወንጌል ላይ ነው። ጌታ ኢየሱስ እንዲህ አለ፣ አባቴ አለ ይሰራል፣ እኔም እሰራለሁ። አባቴ አለ እስከ ዛሬ እስከዚህ ሰዓት ድረስ ምን ይላል አለ ይሰራል። እስኪ ከጎናቸው ያለውን ሰው ተውና ወደኋላ ዞር በሉና እግዚአብሔር የኔን ነገር እየሰራ ነው ተናገር። እግዚአብሔር የኔን ነገር እየሰራ ነው። እግዚአብሔር የኔን ነገር እየሰራ ነው። የሆነ ያንቺ ቪዛ እያለቀ አይታየሽም? ያንቺ ቤት እያለ መንፈስ ዓለም እየታየኝ ነው። ጠላት እያየ ወዳጅ እያየ የኔና ያንቺ ነገር በአደባባይ ተሰራ። ውሰድ አሜን በልና አባቴ እስካሁን ምን እያለ ነው? አብዬ ንገረኝ። ይሰራል። አባቴ አለ እስካሁን እየሰራ ከሆነ እኔም ደግሞ ይሄ ቃል ምን ማለት እንደሆነ ታውቃላችሁ? እግዚአብሔር 24 ሰዓት already ምን ላይ ነው ያለው ማለት ነው። እዚህ ቤት የመጣችሁ የአባቴ ብሩካኖች ስሙኝ። ለማጫጫ አይደለም ዛሬ እዚህ ቤት የመጣሁት። አንተን ደግሞ ማለት ለማነሳሳት አይደለም የመጣሁት። አጭር ደቂቃ አገልግያችሁ የሚገርምን በረከት ይዛችሁ ትሄዳላችሁ። ብዙዎቻችሁ የምስጋና ቁልፍ ይዛችሁ ትመጣላችሁ። እንደዚህ እያደረግሽ የለህም መሳይ እያልሽ የለህም እኩያ የለህም መሳይ በምድር በሰማይ የለህም እኩያ የለህም እኩያ የለህም እኩያ። አንቺ ቤት የሚዘመረው በዚህ 7 ቀን አንድ ሰው የኔ ነገር በሉስ፣ አንድ ሰው በእግዚአብሔር እጅ ላይ ነው በሉስ። ሐጌ ምዕራፍ 2 ላይ እግዚአብሔር ምን እንዳለ ታውቃላችሁ? ከፊተኛው ቤት አለ እግዚአብሔር የኋለኛው ቤት ክብር ይበልጣል። በዳዊትና በሳኦል ቤት ለረጅም ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት እየደከመ። Secret ኡ ምንድነው? በዳዊት ቤት እግዚአብሔር ኤሎሂ አብሮት አለ። እንደ እግዚአብሔር ነቢይ እነግርሃለሁ፣ አንተ ሰው ስማኝ ብቻ፣ እግዚአብሔር ካንተ ጋር ይሁን፣ ያንተ ነገር እየበረታ ይሄዳል።
ያንተ ነገር እየጨመረ ይሄዳል። ያንተ ነገር እየተዋበ ይሄዳል። ነገራችሁ በእግዚአብሔር እጅ ነው ብዬ ይህንን ቃል ይህን መልእክት ይዤ ስመጣ ሰይጣን ከዚህ በኋላ እድል ፋንታ የለሽም፣ ተስፋ የለሽም፣ በስራ፣ በጤና፣ በቤት ጉዳይ፣ በቤተሰብ ጉዳይ፣ በአገልግሎት ጉዳይ ብዙ የሐሰት መረጃ ሰምታችሁ የመጣችሁ የአባቴ ብሩካኖች እዚህ ቤት የመጣችሁ ስሙኝ። እግራችሁ ከዚህ ቤት ንቅንቅ ሳይል እግዚአብሔር ስራችሁን ይሰራል። እና ለኤርሚያስ የተናገረው secret ይሄ ነው። ምንድን ያለው እግዚአብሔር? ሸክላ ሰሪው በሸክላ እጅ ሲበላሽ አፍርሶ እንደወደደ አድርጎ አሳምሮ ከሰራዋል። እንዲሁም እስራኤል በእኔ እጅ አይደለችም ወይ? እንዴት እንደገና መስራት አይቻለኝም ወይ? እስራኤል በዚህ ሰዓት አሳማኝ የሆኑ መረጃዎች አሏት። ምን አይነት መረጃ? አንደኛ የአምልኳ መቅደስ ፈርሷል። ሁለተኛ ሉዓላዊነቷን አጥታለች። አገር የሚባል እስራኤል የለም። በባቢሎናውያን ምን ሆናለች? ተማርካለች። ምርኮ ሆና ነው ያለች። ይሄ የእስራኤል የጨለማ season ነው። በጨለማ ውስጥ ነው ያለችው። በውድቀት ምዕራፍ ውስጥ ነው ያለችው እና እግዚአብሔር ወርቃና በጨለማ ውስጥ ላለችዋ ለዚህ ለእስራኤል ከነቢዩ አፍ የመጣ የተስፋ ቃል። ስለዚህ እግዚአብሔር አለ ሸክላ ሰሪው እንደገና አንስቶ እንደሰራ እኔ እስራኤልን እንደገና አንስቼ እሰራለሁ አለ እግዚአብሔር። ስለዚህ እዚህ ቤት ውስጥ የመጣችሁ የእግዚአብሔር ብሩካኖች መልእክቴ ይሄ ነው። እግዚአብሔር የእንደገና አምላክ ነው። ከጎናችሁ ያለው ሰው እግዚአብሔር የእንደገና አምላክ ነው በሉት። እግዚአብሔር ሲሰራ ከፍቶ ብቻም ሳይሆን ዘግቶም ይሰራል። አልሰማችሁም? እግዚአብሔር ሲሰራ ከፍቶ ብቻ የሚሰራ አምላክ አይደለም። ዘግቶም ምን የሚል አምላክ ነው? የሚሰራ። ምን ማለት ነው? ዘግቶም የሚሰራ አምላክ ካላችሁ እግዚአብሔር የሐናን ማህፀን ዘግቶ ሐናን ይሰራት ነበር። ማህፀኗን ዘግቶ ሴትዮዋን ይሰራት ነበር። ምኗን ነው የሰራው ስትሉኝ፣ ሴትዮዋ ከጎረቤት ጋር ነበር። ምኗ competition ኗ፣ ትዕቢቷን ያስጥላት ነበር። Competition ኗን ያስጥላት ነበር። ከሰጠኝ ጎረቤት ላለችው ጣውንቴ አሳያታለሁ ነበር የምትለኝ ነው። እግዚአብሔር ወደ አንተ የሚያመጣውን ነገር ለ competition አይደለም፣ ለውድድር አይደለም። ወደ አንቺ የሚያመጣውን እግዚአብሔር የሚያመጣውን ነገር እና ለካ የሐናን ማህፀን እግዚአብሔር ዘግቶ ይሰራ ነበር። ማን እስኪመጣ? ሳሙኤል እስኪመጣ፣ ሳሙኤል እስኪመጣ። እዚህ ቤት ውስጥ ያላችሁ የአባቴ ብሩካን በዚህ 2 ወር ቁጭ ብላችሁ ስሙኝ። በዚህ 2 ወር ክረምቱ ሳያልቅ የሆነ ደረጃ ትወጣላችሁ። የሆነ ከፍታ ትወጣላችሁ። በሰው ዓይን ያልታየ ከፍታ ትወጣላችሁ። ያመነ ሰው ካለ ጮኾ አሜን ይበለ። ሰበር መልእክት ነው። ፎል አቤ እግዚአብሔር ከፍቶ ብቻ የሚሰራ አምላክ ነው፣ ዘግቶም የሚሰራ አምላክ። አትነጫነጭ፣ አታጉረምርም፣ ስንፍና አትናገር። እግዚአብሔር ዘገየ ብለሽ ጎረቤት ሄደሽ እግዚአብሔርን አትሚ። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች ለካ የሐናን ማህፀን ዘግቶ ሲሰራ የነበረው አይወዳደር ነገር ሊሰጣት ፈልጎ ነው። ጎረቤቱ እኮ አስራ ምናምን ልጅ ተወልዷል። እሷ ጋር ግን አንድም ልጅ የለም። በየዓመቱ እዛ ጎረቤት ገንፎ እየተበላ ነው። እዚህ ቤት ደግሞ እግዚአብሔር ዘግቶ እየሰራ፣ እያስተካከለ፣ እየቀረጸ እየሰማች ነው። እስክትሸነፍለት ሐና የራሷን chapter እስክትጨርስ እግዚአብሔር ይሰራት ነበር። ልክ ዘግቶ ሰርቶ ሲጨርስ እንዲህ ስትለው እግዚአብሔር የመልሷን የጸሎቷን መልስ ይዞ መጣ። የሰጠኸኝን መልሼ ላንተ እሰጣለሁ ስትል እግዚአብሔር ያኔ ልቡን አገኘች። የእግዚአብሔርን ልብ አገኘች። ወዲያውኑ እግዚአብሔር እንዲህ አለ፣ ሐና አላት። አቤት ስትለው ከዳር እስከ ቤርሳቤ አለ፣ ከፀሐይ መውጫ እስከ መጥለቂያው አለ የሚሰማ ልጅ፣ የሚወራለት ልጅ፣ ለምድር ብርሃን የሆነ ልጅ በዚህ 2 ወር ሰፈር የሚሰማ፣ ከተማ የሚሰማ፣ ቤተሰብ የሚሰማ ታላቅ ምርኮ ወደ እጃችሁ ይምጣ። ውሰድ አሜን በልና በና ውሰድ አሜን በልና ውሰጅ እናቴ አሜን በይና። ወንድም ዓለም ለካ እግዚአብሔር የዘገየው ዘግቶ እየሰራ ነው። እመነኝ፣ በዚህ 2 ወር ሳይሞላ እግዚአብሔር ያንተን ቪዛ እጅ ላይ ያመጣል። ያንተ ተሰርቶ ያለቀውን ቤት ያመጣል። ያመነ ሰው ጮኾ አሜን ይበለኝ። አንድ ነገር ልንገራችሁ፣ በዚህ ሳምንት በዚህ 20 ቀን ውስጥ ያለቀ ነገር እጃችሁ ላይ ይመጣል። ውሰድ አሜን በልናስ። እዚህ ቤት የመጣችሁ የአባቴ ብሩካኖች፣ የስራ በር የተዘጋባችሁ፣ የትዳር በር የተዘጋባችሁ፣ የጤንነት በር የተዘጋባችሁ፣ የአገልግሎት በር የተዘጋባችሁ፣ በተለያየ አይነት ሰልፍ ውስጥ ሆናችሁ የመጣችሁ የአባቴ ብሩካኖች እግዚአብሔር ስራችሁን እየሰራ ነው። አሜን አትለኝም? ስለዚህ ኤርሚያስ እግዚአብሔር ትላልቅ ሶስት ነገሮችን እግዚአብሔር ተናገረው። አንደኛ አለ እኔ አለ እግዚአብሔር እስራኤልን አለ እሰራታለሁ አለ። ነገራችሁ በእግዚአብሔር እጅ ከሆነ አንደኛ ነገራችሁ በእግዚአብሔር እጅ የሆነለት ሰው በእግዚአብሔር እጅ ነገሩ ምን እያለ ነው? እየተሰራ። እመነኝ፣ እግዚአብሔር በዚህ 20 ቀን ውስጥ የእኛን ነገር ወደ እጃችን ያመጣል። እና እግዚአብሔር ለኤርሚያስ ምንድን ነው ያላት? ምን አላት? እሰራታለሁ። እስቲ እግዚአብሔር ይሰራሃል በሉት አንዴ። እያመመሽም ቢሆን እግዚአብሔር ይሰራል። ባይመችሽም እግዚአብሔር ይሰራል። አንተ ሐኪም ቤት ሄደ ዶክተር መርፌ ያዞልህ መርፌ ክፍል ገብተህ ስትወጋ እየሳክ ነው የምትወጋ፣ እያመመህ ነው የምትወጋ። እያመመህ ተወግተህ ምንድነው ፈውስ? እዚህ ቤት ውስጥ ያላችሁ በጌታ በኢየሱስ ክርስቶስም ከዚህ ፕሮግራም በኋላ ነገራችሁ ተሰርቶ ይምጣ። እጃችሁ ከፍ አድርጉና ተሰርቷል በላይ ድገም፣ ድገም፣ ድገም። የመጨረሻ የመጨረሻ አንድ ሰው ጠላቴ ሆይ ይበለኝ፣ የኔ ነገር ተሰርቶ አልቋል። ያመነ ሰው ጮሆ አሜን ይበለኝ።